እንደዚሁ ከዴፍኒን ጋር ሆኖ ኮምፒውተር ላይ የተቀረጸውን ቪዲዮ አብሮ ሆኖ እያዩ ነው ያሉት። ቆይ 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 አንዴ ቆይ፣ ሴልቫ ምንድን ነው እዚህ ጋር እየሰራች ያለችው? በመጨረሻም አንድ የተወችው ነገር ያለ ይመስላል። ይኸው እስኪ ቪዲዮ እያለች ታወራ ጀመር። እሱ ደጋግሞ ቪዲዮን እያየ ነው ያለው፣ ግን ምን አይነት መረጃ የለም። ሁሉ ነገር እንደዛ ነው። አድሬሱም እንደዛ ነው። ቆይ እስቲ ላሊ ደውልለት እያለች ስልኳን ታነሳና እንደዚህ መደወሏን ትቀጥላለች። የአሊ ስልክ እየጠራ ነው ያለው። ከመኪናው እየወረደ አሊ ስልኩን ይነሳል። ዴፍኔን አሊ ሰላም ነው እንዴት ነው? እኔ ከሙራት ጋር ነው ያለሁት። አዲስ ነገር የሰማው ነገር አለ? ምንም የለም፣ አልሰማም። በመጨረሻም ግን እዛ ቦታው ተገኝቼ ነበር፣ ግን ከቦታው የለም ጠፍቷል። ማለት አልገባኝም። ምን ተፈጥሮበት ይሆን አላውቅም። ለዚህ ሁሉ መንስኤ መልስ የምትሆነን ሴቫ ናት። ስለዚህ ወደ ሆቴል ሄጄ እሷን እየጠበቅኳት ነው ያለሁት። እሷ የምትለን እሰማለሁ። እሺ በቃ እሺ፣ እደውልልሻለሁ፣ ቻው እያለ ወዲያውኑ ስልኩን ይዘጋ ጀመር። ዘጋም በኋላ እንደዚህ ምንድነው የተፈጠረው? አይተው ምንም አይደለም። በመጨረሻም ሰውየው አምልጧል። ለዛ ነው። በመጨረሻም አንድ ነገር ስንቀርባቸው እነሱ ቶሎ ብሎ ይቀድሙናል ኡፍ እያለ በረጅሙ የተነፈሰ ሙራት ራሱን ይይዝ ጀመር። ወዲያውኑ ሙራት እያለች ትጠራለች። ትንሽ ብበላ ይሻላል ቆንጆ ነው ላንተ እያለች ትጠይቋለች። እሱ ግን ያኮረፈ ይመስላል። ዛራ ናት የሰራችው፣ እውነቴን ነው የምልህ ትወደዋለህ ብላ ነው የሰራችው። አዝራም በተጨማሪ እርዳታለች ብለው ቆንጆ ነው እያለ እንደዚሁ ትናገር ጀመር። ወዲያውኑ አዝራ እርዳታለች ስትለው ግን እዛው መመለስ ይጀምራል። ምን ነው ምን ተፈጠረ? ከአዝራ ጋር ተጣላችሁ እንዴ? አይ ምንም አይደለም፣ በቃ ምንም አይደለም፣ በቃ ተይው አታንሺው። ግን እኮ ያቺ ልጅ በጣም እየቀረበች ነው ለአንተ፣ ንጹህ ሆና እየቀረበች ነው። አንተ ግን ምን እንደምታደርግ አላውቅም። ምን አረግ? አይ ምንም ያረኩት ነገር የለም፣ ምንም ያረኩት ነገር የለም እኔ እያለች ታወራ ጀመር። ቆይ ምንድን ነው የተፈጠረው? ለምን አልነግረኝም? ንገረኝ፣ ሁሉ ነገር አስረዳኝ፣ ንገረኝ። ከዛ በኋላ እያንዳንዱ ነገሮችን እኔ እጨርስልሃለሁ ወንድሜ ንገረኝ፣ ምንድን ነው? ቆይ በመጨረሻም እኮ አብራችሁ በጣም የምታምሩ ልጆች። አይ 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 እንደዚህ የሚሆን ነገር የለም። እያንዳንዱ ነገር ከማስበው በላይ እንደሆነ እየተረዳሁ ነው ያለሁት። ስለዚህ በመጨረሻም ከፍቅር በላይ የሚሆኑትን እያንዳንዱ ነገሮችን ማየትና መረዳት አለብኝ። እንደዚሁ ዴፍኔን ያው ይገባሻል አይደል ሙራት፣ እኔ ግን ለአንተ አንድ የነገርኩ ነገር አለ። ማለቴ ሁሌም ቢሆን አንድ ነገር ሳይክ ሁሌም ቢሆን የምነግርህ ምክር አለ ብለኝ የምነግርህ ነገር አለ። አንድ ቀን ሁሌም ቢሆን ሁሉ ነገር ይመለሳል። እውነቴን ነው። አንድ ላይ እስከሆንን ድረስ ምንም ነገር አያቃትንም። ይገባኛል። አዎ ይገባኛል። ግን በመጨረሻም እኔ መሞት ሰው ነኝ ማለት ተስፋ ራሱ የቆረጥኩ ነው ያለሁት። ህይወቴ ላይ ምንም ብርሃን እያየሁ አይደለም። ለዛ ነው ስራት ሙራት። ቆይ ምን መቼ ነው እንደዚህ አይነት ባህሪ እያሳየ ያለው? ቆይ መቼ ነው እንደዚህ ቶሎም ተስፋ የምቆርጠው? አይ እኔ ተስፋ እየቆረጥኩ አይደለም፣ የሚሆነውን ነው እያሳየኩና እየተናገርኩ ያለሁት። እውነታውን መቀበል ነው የጀመርኩት፣ ሌላ ምንም አይደለም እያለ ይናገር ጀመር። ስለዚህ እኔ በፍቅር በወደኩ በኋላ ግን ራሴን እያጣሁ ነው ያለሁት። ስለዚህ እባክሽ በቃ ተይኝ፣ በቃ እባክሽ ተይኝ እያለም እንደዚሁም እያየ ይናገርና ከለበት እሺ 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 ከአሁን በኋላ ነገር አይደለም፣ በቃ ለብቻ ተዋለሁ፣ እየሄድኩ ነው ያለሁት። እሺ ይኸው እየሄድኩ ነው እያለች ታወራለች። ግን ስሜት እንድትረዳኝ ብቻ ነው ፈልገው፣ እሺ ሌላ ምንም አይደለም። አንተ ላይ ተጽዕኖ ማሳደር አልፈልግም። አሁን እየሄድኩ ነው ያሉት። እሺ ወዴትም ልትሄድም አልፈልግም፣ ገባ እያለች እናገረውና ወዲያውኑ አንገቷን አቀርቅራ ቀጥ ብላ ትሄድ ጀመረ። ወዲያውኑ ከሄደች ያያል ዞር ሁሉ ነገር ይረዳም ጀመረ። አሊና ሀዘን ደግሞ እንደዚሁ በመጨረሻ ሙሉ ነገር ያዩ ነው ያሉት እና እያልከኝ ያለው ምንድን ነው? አዛን በመጨረሻም ከምናስበው በላይ እየሆነ ነው ያለው። ይሄ ቢዝነስ እንዴት እንዴት ሊሆን ይችላል? ቆይ እዛ ቦታ እንዴት ሊገኝ እንደቻለ አላውቅም። ቆይ ምንድን ነው እያልክ ያለው? በመጨረሻም እያንዳንዱ ነገሮች የሚያገናኙ ነገሮች እንዴት ነው ቆይ ሁሉ ነገር ሊሆን ይችላል? እሱን እያንዳንዱ ስለ ቬዳት ካርማን እያንዳንዱ ነገር መልስ ይኖራል። ሴልቫሲም ትነግራለች አይደል? እንደ ሴልቫም እያንዳንዱ ነገር የተጫወቹን game እና እያንዳንዱ አይናችን ላይ ያረሹን ነገር መጫወትና መስማት አለብን። እሺ ንገረኝ። ቆይ ቆይ ቆይ፣ አይዟችሁ አይዟችሁ አይዟችሁ፣ ሀሳብ እንዳይገባችሁ። በመጨረሻም እያንዳንዱ ነገር አልጨርሷል። ምንድን ነው ያልሸለሽው? ቆይ አልገባኝም። አሁን ለመናገር እየፈለኩ ነው። በመጨረሻም እኔ እንደ ጠበቃ ሁሉ ነገር ጨርሻለሁ። ከዛ በኋላ ህግ እንዲከብር አድርጌያለሁ። ሰውየው በመጨረሻም ቬዳት እንደዚሁ ወደ ፖሊስ ጣቢያ ሄዷል። እንዴት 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 እንደዚህ ይችላል? አንቺ ጠልፈሽው ከዛ በኋላ ሲነቃ ነው ሄደሽ ለሱ ለፖሊስ የሰጠሽው? ቆይ ምንድን ነው? ቆይ ቬዳት መገኘቱ ማይቀር ነው። መቼም ሊጠፋ አይችልም። ፖሊሶችም ቢሆን ህጉም ቢሆን ሊያጡት አይችሉም። እኔ ልታምነኝ አልችልም አለ። እውነቴን ነው ምን እየነገርኩህ ያለሁት። ፖሊስ ጣቢያ ሄደህ መጠየቅ ትችላለህ። እያንዳንዱ ነገር እዛ ታገኘዋለህ። ገባህ አይደለም? ከሚል ኮሚሽነር እያንዳንዱ ነገር ይረዳል ብዬ አስባለሁ። ቆይ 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 ቆይ፣ የምታወሪው እዛ ሄደዋል እያልሽ ነው? አዎ አዎ። ስለዚህ አሪ ሁሉ ነገር እንድትረዳ እፈልጋለሁ። እኔ ከአሁን በኋላ ከኢዝሚር መሄድ የማይቀር ነው እና እያንዳንዱ ነገሮች ለአንተ የሚጠቅሙ መረጃ አስተካክዬልሃለሁ ብዬ አስባለሁ። ግን ቬዳት ግን በመጨረሻ ከአሁን በኋላ ወደ አንተ የሚያስቸግር እሱ አይደለም፣ ሎዛንም እንደዚሁ አይደለም። ስለዚህ ይህን እንድትረዳ ብቻ ነው የምፈልገው። ተጠንቅቀህ ሁሉ ነገሮችን እንድታርቅና ከፖሊስ ጋር እንድትተባበር ብቻ ነው የምፈልገው። ገባህ አይደለም? እያንዳንዱ ነገሮች ከህግ አያልፍም፣ እሱን እወቅ እያለች ትናገር ጀመረ። ስለዚህ ሄደህ ቬዳት የምታገኘው ይችላል። እሺ እሺ፣ እንደዛ ከሆነ ቆንጆ ቆንጆ እናያለን እስቲ ካወራው በኋላ እያለ ነገር ጀመር። ስለዚህ አሁን ያንተን እምነት ስላገኘው በመጨረሻ የእኔ ጥፋትም ሊሆን ይችላል እዚህ ጋር እንደዚህ ለተፈጠሩ ነገሮች። ስለዚህ አስተካክያለሁ። ቆይ ይሄ ነገር ማለቴ ምን ያህል ነው ማለቴ ለመረዳት አቅቶኝ ነው። ስለዚህ ለዛም ነው ስብሰባ አዘጋጅቼ እያንዳንዱ ነገሮችና እያንዳንዱ ነገር ለማስተካከል ሞክረው። ስለዚህ ቫሪያት እንዳሉ ነገር የሚናገረው ነገር የራሱ ቃል ላይ ነው የሚሆነው። ቆይ ለምንድን ነው እንደዚህ ያደረግሽ ያለሽው? ማለት የኦዛን ተቀናቃኝ አልነበርሽም ብዬ ነው። አንዳንዴ ለእውነት መቆም እንዳለብኝ ይገባኛል። ስለዚህ ከሰይጣን ጋር ምንም ይሁን ምንም የሚነዛው ነገሮች እንዳሉ ይገባኛል። ግን እያንዳንዱ ነገር ከማስበው በላይ የሚሆኑት ነገሮች መቀየር አለብኝ። ስለዚህ ልብሴን እንዳለ ሆቴል ያስቀመጥኩትን እያንዳንዱ ነገሮች ዛሬ ጨርስና እንደዚሁ ማታ ላይ ኦዛን ተሰናብቼው መሄድ ይሆናል። ቆይ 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 ቆይ፣ ወዴት ልትሄጂ ነው? ጥለሽ ከተማው ልትወጪ ነው? ይህን ነገር ከኦዛን ጋር ምንድን ነው ልታቆሚ ነው? እያለ እንደዚህ ይናገር ጀመር። ማወቅ ያለባችሁን አውቃችኋል። ከአሁን በኋላ ምንም ነገር አለም። እያንዳንዱ ነገሮች ጨርሶን ጨርሻለሁ። ስለዚህ አሁን ራሴ ላዘጋጅ። ስለዚህ መልካም እድል ለእናንተ እመኝላችኋለሁ። ዴፍኒንና ዛህራ እንደዚሁም ሰላም እንድትሉኝ እፈልጋለሁ። እሺ፣ አመሰግናለሁ። እናመሰግናለን እያለው ይናገሩታል። እሷ ትሄዳለች። ግራ ተጋብተዋል። ሀሰን ወንድሜ ምንድን ነው? ቆይ ምንድን ነው የወረች ያለችው? ቆይ ፈጣሪ ሆይ፣ ቆይ እኔ ወደ ዛህራ ጋር ልሄድና እስቲ ክፍሏን ያላችሁ አልወጣችሁ ላረጋግጥ። እሺ በቃ እኔ ወደ ፖሊስ ጣቢያ ልሄድ፣ ቻው ብሎ አሊም ዞር ማለት ይጀምራል። ወዲያውኑም ቀጥ ብሎ እንደዚሁም ወደ ዛህራ ክፍል ማምራት ይጀምራል። ሀሰን ፖሊስ ጣቢያ ቀጥ ብሎ የሄደው እንደዚሁ መጨረሻው አሊ ወደ ውስጥ ይገባል። አመሰግናለሁ ብሎ ይቀመጥ ጀመር። ወዲያውኑ ከደቂቃዎች በኋላ እንደዚሁም ቬዳት ተይዞ ይመጣል። ወዲያውኑ ይተያያሉ እርስ በርስ። ተቀመጥ እያለው ይናገራል። ሰላም እንዴት ነህ? ሰላም እያለም ይናገረው ጀመር። እርስ በርስም ይተያያሉ። ምን ልትጠይቀኝ ነው የፈለከኝ? በጣም ብዙ ጭንቅላት ውስጥ ጥያቄ እንዳለው ይገባኛል። ምንድን ነው እዚህ የምትሰራው እያለ ይጠይቅ ጀመር። ብዙ ጥያቄ አለኝ፣ ነገር ግን የምመልስልኝ የተወሰኑ ብዬ ነው የማስበው። ምክንያቱም ከኮማንደር ጋር እንደምሰራ አንተም ጠንቅቀህ ታውቃለህ ይገባኛል። እና የእኔን ዋስትና አንተ ትጠብቅልኛለህ? አይ እኔ እያንዳንዱ ነገሮች እየተከታተልኩ ነው ያለሁት፣ ዋስትና እዚህ ነው የሚጠበቀው እያለም ይናገር ጀመር። ነገር ግን የእኔ ስራ እያንዳንዱ ነገሮች ያው ይገባል አይደል? አዎ ይገባኛል። የመጨረሻ እድል እኔ እንደሆንኩ ይገባኛል። እያንዳንዱ ነገሮች መቀየር የምችሉ በእኔ እንደሆነ ይገባኛል። አዎ እውነቴን ነው። በመጨረሻም እንደዚህ ራሱ በማለታችን በጣም ደስተኛ ነኝ እያለም ይናገራል። እርስ በርስ ይተያያሉ። አይን ባይን ሁሉ ነገር ያሉ። ስለዚህ ቬዳት በመጨረሻ እያንዳንዱ ነገሮች ከማስበው በላይ እንደሆነ ይገባኛል። ነገር ግን እያንዳንዱ ነገሮች እኔ ከ13 ሰው ግድያ የተጠረጠርኩትን ነገር የማጥፋት ነገር ነው የምታደርገው። ስለዚህ እሱ ነገርም ይገባኛል። እያንዳንዱ ነገሮች ለሚፈልገው ወሳኝ ሰው እንደሆንኩ አውቃለሁ። ስለዚህ እያንዳንዱ ነገሮችም ከማስበው በላይም እንደሚሆኑም አውቃለሁ፣ እረዳለሁ እያለ ይናገረው ጀመረ። ወዲያውኑ ሌላ የምትለው ነገር አለ? አይ ምንም የምለው ነገር የለኝም። ነገር ግን እያንዳንዱ ነገሮች ከማስበው በላይ እንደሚሆኑም ይገባኛል። እሺ አመሰግናለሁ። ቆንጆ ቆንጆ። ነገር ግን እያንዳንዱ ነገሮች ከፍርድ ቤት በላይ እንደሚሆኑም እየተረዳው ነው ያለሁት እያለ ይናገራል። እኔ ማለት ያለብኝን እላለሁ፣ ችግር የለም እያለም ይናገራል። እያንዳንዱ ነገሮች እንደዚሁ የውሸት ምስክር ምናምን ማለት ያን ሰው እንደገደለ እኔ ምንም ነገር እንዳላጠፋውና እያንዳንዱ ነገሮች ጥፋቱ የእጁ እንደሚያገኝ ብቻ ነው ፈልገው። አዎ እኔም እሱ ነው ፈልገው። እያንዳንዱ ነገሮች አንተ እንደተባልኩ ብቻ እንድታደርግ ነው ያየኸውን። እሱም ብቻ ነው ፈልገው፣ ለእውነት እንድትቆም ብቻ ነው። ኦዛን በመጨረሻም ወደ መቀመቅ የምታወርደው አንተ ነው። ያንተ ቃል ወሳኝ ነው። ያንተ ሁሉ ነገር ምስካር የሚሰጠው ወሳኝ ነው። የኦዛን ህይወት በአንተ እጅ ላይ ነው ያለው። ግን በመጨረሻ ጓደኛዬን ያጣው ይመስለኛል። ማለቴ ለረጅም ጊዜ ብዙ ነገሮችን እየተጎዱ ያለው እየተሰማኝ ነው ያለው። ይሄ ነገር ድጋሚ እንዲፈጠርም አልፈልግም። ሁሉም ይሁን ምንም መገነዘብ ያለብኝን እያንዳንዱ ነገሮች እየወሰድኩ ነው ያለሁት። ነገር ግን እያንዳንዱ ውሳኔ በእኔ አፍ ነው ያለው። በእኔ በኦዛን እያንዳንዱ ነገሮች የሚፈጠሩት ነገሮች እያንዳንዱ ነገሮች በእኔ አፍ እንደሚወሰን እወቀው። ይገባኛል፣ ይገባኛል፣ እውነትህን ነው እያለ ይናገረው ጀመር። ወዲያውኑ አሊም ግን አመሰግናለሁ፣ ምክንያቱም ተስፋ አሳይተኸኛል፣ ይቅርም እንዳልከኝም እየተረዳሁ ነው እያለ ይናገር ጀመር። ስራ ነው፣ ችግር የለም፣ አንተም ይቅር እንድትለኝ እፈልጋለሁ። እሺ አመሰግናለሁ እያለም ይናገሩታል። ቬዳትን ወዲያውኑ ፖሊሶች መጥተው ይዞት ይሄዱ ጀመር። አሊ በመጨረሻም ከዚህ ነገር የሚያመልጥበት እድል ያገኘም ይመስላል። ኦዛም በሌላ በኩል ኮምፒውተሩ እንደዚሁ ያነሳና ያስቀምጣል። ስልኩን ወዲያውኑ ያነሳና ሰዓት ካየ በኋላ ወዲያውኑ እንደዚሁ እንደጋሜ ወዲያውኑ ወደ ኮምፒውተሩ መክፈት ይጀምራል። ሙራት እንደዚሁም ወዲያውኑ ኮምፒውተሩን ዘግቶ ምግብ በልቶ ሲነሳ መልእክት ይገባለታል። መልእክት እንደተጀመረ ይገባው ጀመር። ኮምፒውተሩ መክፈት ይጀምራል። ወዲያውኑም እንደዚሁ ሲጻጻፍ እያንዳንዱ ነገር ኮምፒውተሩን አይቶ ማየት ይጀምራል። በመጨረሻ የሚጻጻፉትን ነገር እያንዳንዱ ነገር ያወሩትን ያይ ጀመር። እንደዚሁ መቅረጽ ይጀምራል። እያንዳንዱ ነገር እንደዚሁ ያወሩትን ትልቅ ነገር እየመጣ እንደሆነና በሐኪም ቤት ውስጥ ሁሉ ነገር እንደሚያስተላልፉ እያንዳንዱን ካርጎ የሚባል ነገር እየመጣ እንደሆነ ይረዱ ገንዘብ ያወራ ጀመር። የሚያወሩትን እያንዳንዱ ነገር ሙራት ካየ በኋላ ወዲያውኑ በለው በለው ሆስፒታል ምንድን ነው እያለ ኮምፒውተሩን ይዘና መነሳት ይጀምራል። በሌላ በኩል ቱና ይመጣል። ሰላም ነው ኦዛን? በመጨረሻም ስልኩ እንዳለ ተዘጋጅቷል። እሺ ሁሉ ነገር አዘጋጅቷል። አዎ አንድ ነገር የትኛው ሆቴል እንዳስቀምጠው ትፈልጋለህ? እያለ እንዴት ላውቅ እችላለሁ? ይሄ ሁሉ ነገር እኮ የአንተ ሆቴል ነው። የፈለከው ነገር እንደዚህ አይነት ድንጋይ የሆነ ጥያቄ ለምንድን ነው የምጠይቀኝ? እያለ ይጮህበታል። ቱና በመጨረሻ ግራ እየተጋባ ዞር ማለት ይጀምራል። ተነስቶ ካለበት አፍጥጦ ሁሉ ነገር ማየት ይጀምራል። እንደዚሁ ስልክ እያወራች ያለችው በመጨረሻ ዴኒስ ከዴፍኒን ጋር። እሺ ዴፍኒን አለች እንዴ? አዎ አለሁ። ምን ነው ሰላም ነው? በጣም ግራ ስለተጋባሁ ነው። ሆስፒታል የተፈጠረውን ነገር ነገ ስላለ አንድ ላይ እንሂድ ብዬ ነው። እና ውሳኔ እሱን ወስነሻል? አዎ አዎ። መጨረሻም ላስወጣ ወስኛለሁ። እሺ እሺ በቃ እንደዛ ከሆነ ነገ ልደውልልሽና ሁሉን ነገር እንጨርሳለን። እና በመጨረሻም ሁሉ ነገርም እንደተፈጠረ ማወቅ እንችላለን። አይዞሽ ምንም አትሰቢ እሺ። ከነገ እንገናኛለን። እሺ ቻው። በቃ ነገ እንተያያለን። ቻው እያለች ስልኩን ትዘጋ ጀመር። በር ሲንኳኳ እንደዚሁ ዴኒስ በሩን ለመክፈት ቀጥ ብላ ትሄድ ጀመር። ሀሰን በሌላ በኩል ሂሳቡን እየሰራ ነው ያለው። ወዲያውኑ ሙራት ከተፍ ይላል ከአሊ ጋር ነው። ኦ ሙራት የኔ አንበሳ እንኳን ደህና መጣ እያለ ሰላም ይለዋል። ሰላም እንዴት ነው? የተሻለ ነው? አዎ ቁጭ በል ቁጭ በል እያለ ይናገር ጀመር። ሙራት አንድ ሲያወሩ ያገኘው ነገር አለ። ወዲያውኑ ምንድን ነው እያለ ይጠይቋል። ዛሬ ማታ አካባቢ ጋር ወደ ከሰዓት ላይ እንደዚሁም ሁለት ጊዜ ወሬ ጀምረው ነበረ። የመጀመሪያውን የማታውን ካቋረጡ በኋላ ነው የንጋቱን ላይ የጀመሩት እና አንድ ነገር እየመጣ እንደሆነ አውርተዋል። የሆነ ካርጎ የሚባልና ነገ እንደሚገባ ነገር ነው። ካርጎ፣ አዎ ካርጎ ነው። እና ከዛ በኋላ ግን እንግዲህ ያቀበኝ ነገር ይሄ ካርጎ እንዴት ብሎ ወደ ሆስፒታል ነገ እንደሚገባ አድርገው ነው ሲያወሩ የጀመሩት። በጣም ትልቅ ነው ምናምን ያሉ ሲያወሩ ነበረ። ይሄ ነው። ቆይ ካርጎ እንዴት ነው ወደ ሆስፒታል? ቆይ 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 ድራጉን እንደዚሁ አደገኛ ጽኑን ወደ ሆስፒታል ሊያስገቡት ነው እንዴ? ምን ሊሆን ይችላል? ግን የሆነ ነገር አለ። ይሄ ነገር የሚጫወቱት ነገር እንዳለ ማየት አለብን። ቆይ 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 አሁን በጣም እየተናደድኩ ነው ያለሁት እያለ ሀሰን ያወራል። ቆይ ቆይ ሀሰን ተረጋጋ። ሁሉ ነገር በአይናችን እያየ እኮ እየተሸወድን እንዳለ ይገባኛል። ግን መረዳት ያለብኝን እያንዳንዱ ነገሮች እንረዳለን። ቆይ ሙራት በመጨረሻም ያየውን ነገር እንዳለ መረዳትና መገንዘብ አለብን። ስለዚህ ሙራት በቃ እኔ እሺ ሄጄ ላነፍንፍ በቃ እንተያያለን እያለም ዞር ማለት ይጀምራል። ሙራት ወዲያውኑ በቃ አንተም ዘና በል ይልና አሊ መነሳት ይጀምራል። ወዲያውኑ ለመውጣት ወደ በርጋ ያመራ ጀመር። በርጋ እንደዚህ ቆም ይላል።
እርስ በርስ ይተያያሉ። ወዲያውኑ እዚህ ነው የምትሆነው? አይ አይ ዜናውን ለመናገር ብቻ ነው የመጡት፣ ለዛ ነው አሁን እሄዳለሁ። ዛሬ ለማታ ብትቆይ እዚህ አይሻልም? እራት አለ ዛሬ እና እዚህ ብትቆይስ? ማለቴ ግን እኮ አላሰብኩትም እንደዚህ ነገር። አይ በአንተ ብቻ ሙራት መሄድ ትችላለህ፣ ችግር የለም። ግን ያው ይገባሃል አይደለ? ያ ሁሉ ነገሮችን ከማስበው በላይ እንደሆነ። አረ normal ነው normal ነው ሙራት እባክህ። ሀሰንም አለ እና እያንዳንዱ ነገሮች ካጠራ በኋላ ሁሉ ነገር እንጨርሳለን። ራትን በልተህ በቃ ልጆቹን ሰላም ብለህ ትሄዳለህ። እባክህ እንጂ ተው እንጂ እያለ ይናገራል። እሺ እያለ ወዲያው መስማት ይጀምራል። ስለዚህ አንዳንዱ ነገሮች በመጨረሻችን ብለን ማየት አለብን። አንተም ወጣት ነህ እኮ እያለ ይናገረውና ከሽው ነክቶት ይሄድ ጀመር። እምቢ ማለት አልፈልግም። እዛ ቆሞ ማየት ሁሉ ነገር ይጀምራል። አምሻሽ ሴልቫ እንደዚሁ ቀጥ ብላ ወደ መርከቡ ጋር አምርታለች። እንዴት አመሸ ወዛን እያለች ትጠቀው ጀመር። እርስ በርስ ይታያሉ። ፈልገኝ ነበር መሰለኝ፣ በመጨረሻም ትልቅ ችግር እንዳለ እየተረዳሁ ነው ያለሁት እያለች ትናገር ጀመር። በመጨረሻም የአንተ እያንዳንዱ ነገሮች ዛሬ እንዳበቃልህ ነው ነገር የምችለው፣ ምክንያቱም ሰው ከሚሞት ሁሉ ነገሮችን ቶሎ ቢያቃደም ይጨርሻሉ። ስለዚህ እያንዳንዱ ነገሮች ለአንተ ሰውን በንዴት ከምታደርገው ነገር እያንዳንዱ ነገሮች ከእጅ ነጥቄ አስተካክየዋለሁ። ተስማማን አይደለም? ስለዚህ ከአሁን በኋላ እንድትሰናበተኝ እፈልጋለሁ። እሺ ምንድን ነው ቆይ የቅድመ እቅድሽ ምንድን ነው? እንደ ትልቅ ሰው ማውራት የለብንም ብለህ ግን ታስባለህ? እያለች ትናገረዋለች። ወዲያውኑ ወንበሩ ይስብና እንደዚሁም እንድትቀመጥ ይነግራታል። እሱም መቀመጥ ይጀምራል። አመሻሽ ላይ እንደዚሁ ተሰብስቦ ደግሞ እየተበላ ነው እራት። በመጨረሻም በደስታ ነው ያሉት። እያንዳንዱ ነገር መረጃውን ያገኘውን አሊ እየተናገረ ነው ያለው መጠንቀቅ እንዳለበትና እያንዳንዱ ነገሮች በአግራሞት እና በመጠንቀቅ ማየት እንዳለብን ሁሉ ነገር እየተናገረ ያስረዳል። ወዲያውኑ ሳሊም ሁሉ ነገር ይሰማል። እንደዚሁ ደፍኒን እየዞረች ታያለች። ወዲያውኑ እንኳን ደህና መጣህ ሙራት እያለች ትናገር ጀመር። አመሰግናለሁ አዝራ እያለ ይመልሳል ሙራት። እንዴት ነህ ደህና ነህ ብላ ስታወራ ብርጭቆውን ትነካውና ይደፋል። ቆይ ቆይ እኔ ጨርሷለሁ እያለ ይናገራል። ወዲያውኑ እንደዚሁ ብርጭቆ ውሃ ይሞላል። ወዲያውኑ ራሷን ለማረጋጋት ትሞክራለች። ሙራትም እንደዛው በሁለቱ መሀል ያለውን ፍቅር እያዩ ነው ያሉት። ዛህራ እንዴት ነሽ? የታመምሽ ትመስላል። ወደ ሆስፒታል ሄደሽ ምን ያሉሽ ነገር አለ? አይ ምንም አይደለም፣ ትንሽ እረፍት አድርጊ ነው ያሉት። ከዛ በኋላ ይቱሻል እያለች ትናገራለች፣ ታስነስታለች። ይማርሽ ይማርሽ፣ አመሰግናለሁ እያለች እንደዚሁ ዴፍኒን ትመልሳለች። እያንዳንዱ ነገሮች ትንሽ በረፍት ይወጣል እና ለዛ ነው ያው በትንሽ ትንሽ እረፍት ሳረግ ራሴን እንደማገግም አውቃለሁ እያሉ ትናገር ጀመር። እርስ በርስ ይታያሉ። ሀሰን ግራ ይጋባል። በሌላ በኩል ደግሞ እንደዚሁ እና መጨረሻም አንቺ እኔን ወደ መሬት ጣልሽኝ? አይ አይ አልጣልኩም። በመጨረሻም እጅ ላይ ደም ከሚፈስ ብዬ ነው እያዳንኩክ ብዬ ነው እንደሚያስብክ እያንዳንዱ ነገር ከማሰቡ በላይም እንደሆነ እየተረዳ ነው። ግን አንተ በመጨረሻም በጣም ለየት ያልክ ሰው ነህ። እውነቱን ለመናገር ሁሌም ቢሆን በመጨረሻ ሁሉ ነገር ትረሳለህ። አንዴ ማስታወሳችን ቆይ ለምንድን ወደ ነብጥ ቤት አገባም? እኔ የመጣሁት እዚህ በመጨረሻም ቻው ለማለት ነው። ነገ እሄዳለሁ ከዚህ እና መልካም መንገድ ይሆንልሽ። እና አንቺ እኔን የከዳኝ ሰው እኮ ቻው ማለትም አልወድም። እኔ ይገባኛል እውነቱን መቀበል እንዳለብህ ከአንተ እና ኤፍሬም በመጨረሻም እያንዳንዱ ነገሮች ወሳኝ የሆኑ ነገሮችን መተው እንዳለብህ ነው። ኦዛን ኦዛን በመጨረሻም እያንዳንዱ ነገሮች በአባት ምክንያት እንደሆነ ወቀው። ይህን ነገር ማቆም አለብህ። አባትን የገደለው ይህ ስራ ነው። እመነኝ፣ ምንም አይነት ነገር የምቀይረው ነገር የለም። ተረዳኝ አይደለ? እያለች ትናገር ጀመር። እርስ በርስ ይተያያሉ። ይህን ለረጅም ጊዜ ሳየው የነበረ ነገር ነው። በቀላሉ እንደዚህ የምወድቅ ሰው አይደለሁም እኔ። እያንዳንዱ ነገር ስለ እኔ ህይወት ማንም ሰው አያገባውም። ማንም ሰው እስር ቤትን መግባት ካለብኝ እገባለሁ። ስለዚህ እሱን ማወቅ አለብሽ። አይ አንተ እንደማስበኝ አውቃለሁ፣ ይገባኛል። ነገር ግን አንተ የአባትን እንደዚህ ትሆናለህ ብሎ ባይግና እያ ሁሉ ነገር ቢፈጠር ባይ በጣም ደስ ይለኝ ነበር። ግን ልብክ ቢመለስ ደስ ይለኝ ነበር። እውነቴን ነው የምልህ፣ ወደ በፊት ኦዛን ብትመለስ ደስ ይለኝ ነበር። ስለዚህ በቃ ይህን ብቻ ነው የምልህ፣ ሌላ ምንም ነገር የለም እያለች ካለችበት ሴልቫ ትነሳለች። ወደ ቀልብ ከተመለስክ፣ ወደ ልብ ከተመለስክ ሁሌም ቢሆን እጠብቅሃለሁ። ሁሌም ቢሆን አርቀህ አስብ። እንደዚሁ በንዴት አትራመድ። ራስህን እንደዚሁ አረጋጋ ትልና ፎቶ ቢጤ ታነሳለች። ይሄ በመጨረሻም ፎቶ የምታየው ከአባት ጋር የነበረ ነው። እያንዳንዱ ነገሮች ትውስታ ውስጥ ይከታል ብዬ ለአንተም ይጠቅማል ከአንተ ጋርም ነው መሆን ያለበት ብዬ ስላሰብኩ ነው ብላ ታስቀምጥና ቻው ብላ ወዲያውኑ ትሄድ ጀመር። ያስቀመጠችውን ፎቶ ወዲያውኑ ማነሳትና ማየት ይጀምራል። ኦዛን ሕፃን እያለ ትከሻው ላይ አባቱ ላይ ተቀምጦ ነው። ይህን እንዳየ በጣም ይናደዳል። ልቡም ማዘን ይጀምራል። እንደዚሁ በሌላ በኩል ራት እየበሉ ያሉት ይሳሳቃሉ። በጨዋታም በደስታ ነው ያሉት። እንደዚሁ ሳህል የድሮ የበፊት ያሳለፈውን ነገር እያስወራ እየተሳሳቁ ነው ያሉት። ሀሰንም መጥቶ ተቀምጦ ሁሉ ነገር እያዩ ነው ያሉት። ወዲያውኑ ወደ እሷ ጋር ቀረብ እያለ እንደዚሁ ዛህራ ለማውራት ይሞክራል። ደህና ነሽ? ምንድን ነው የተፈጠረው? ደህና ነኝ፣ ምንም ማውራት አልፈልግም። እውነትሽን ነው? አዎ እያለች ትናገር ጀመር። ወዲያውኑ ማለቴ ምንድን ነው ስልክሽን ስለተጠቀምኩ በስህተት የሁሉ ነገር እየተፈጠረ ያለው ንገረኝ፣ ማውራት የለብንም እናውራ እያለ ይናገር ጀመር። በጣም ተናዳ አይን አይኑን ታያለች። እንደዚሁ የተጫወቱ እያለ በመሀል ግን ሙራት ይነሳና ሲያስነቃ ዞር ማለት ይጀምራል። ቦርሳውን ይዞ ይወጣ ጀመር። ማንም ሰው ሲያየው መንገድ ላይ እየደረሰ ይራመዳል። መሀል መንገድ ላይ ከደረሰ በኋላ ግን መቆም ይጀምራል። ጥሎ መሄድ አልፈልግም፣ ብቻውንም እዛ መቀመጥ አልፈልግም። በትውስቱ ይሄዳል። ወዲያውኑ እንደዚሁ ሕፃን እያለሁ ታስታውሳለህ የነገርኩህን ነገር? ምንም ይፈጠር ምንም ከጎናችን ሆነን አንድ ላይ ሆነን ነው ምንጨርሰው። ምንም ይሁን ምንም እንደዚሁ መርከብ ውሃ ካለ እንደማይሰጥም ታውቃለህ። ሰማይ ደግሞ እንደዚሁ ንፋስ እንደሚይዘው ታውቃለህ። ገባህ አይደለ? ቃል እገባልሃለሁ መቼም ቢሆን ተስፋ አትቁረጥ፣ አንድ ላይ ሆነን እንዋጋለን ያለችው ነገር ትዝ ይለው ጀመር። እንደዚሁም አሊም ያለው ትዝ ይለው ጀመር። ምንም ይሁን ምንም የሀሰን ነገር ከ2 ቀን በኋላ ያልቃል እና ሀሰን ይመለሳል። እያንዳንዱ ነገር አባቴም አርጅቷል፣ ደፍኔም በመጨረሻም እዚህ ነው መሆን ያለባት። አንተም ልጆቹን ማየት ትችላለህ። እባክህ ራስ ወዳድ አትሁን፣ ወደ ቀልብ ተመለስ ያለው ነገር እያንዳንዱ ነገር ትዝ ይለው ጀመር። ወዲያውኑ ፊቱን አዙሮም ወደ ነበረበት ሆቴል መመለስ ይጀምራል። ደፍኔ በሌላ በኩል ደግሞ ሙራትን ፈልጋ አጥታለች። የለም በቃ ወደ ቤት ሄዷል እያለች እያለች ዝነች ትመጣለች። አይዞሽ አይዞሽ አትናደጂም፣ ወደ ቀልቡ ይመለስና ይመጣል፣ ትንሽ ጊዜ ስጪው እያለች ትናገራለች። ሙራት መምጣት ይጀምራል። ወዲያውኑ ወንድሜ እያለ ይናገር ጀመር። አሊ ዞር ብሎ አየር ለመቀበል ሄጄ ነበረ እያለ ማውራት ይጀምራል። የት ሊሄድ ይችላል በዚህ ሰዓት እያለ እንደዚሁ ይናገር ጀመር። ወዲያውኑ ያቅፈዋል። ሁሉም ሰው ይደሰታል። ከእነሱ ጋር መቆየት እንደወሰነ ይረዱ ጀመር። እና እያሉ ይተቃቀፋሉ፣ እርስ በርስ ይተያያሉ። በደስታ ማዝራራ ቀበላሉ ነገር ታያለች። አሊም ያቅፋል። በቃ በመጨረሻም ዛራ መንገድ ላይ ነኝ እያለች ትናገር ጀመር። በመጨረሻም ሁሉ ነገር እንደዚሁ ወደ ቀልቡ ተመልሶ ከእነሱ ጋር ተቀመጠ። በመጨረሻም በጣም ተደስቻለሁ፣ ዛራን ሄጄ ልርዳት፣ ቆይ ሻይ እያለች ወደ ውስጥ ትገባ ጀመር። እነሱ ተቀምጠው ምግባቸውን እየበሉ ይጫወቱ ጀመር እርስ በርስ። እንደዚሁም እርስ በርስ በደስታ ይተያያሉ። ቱና በሌላ በኩል ደግሞ እንደዚሁ አንድ ፋርማሲ ጋር ቁጭ ብሏል። አንድ መኪና እየጠበቀ ይመስላል። ከጀርባ ወዲያውኑ ከመጣ በኋላ ይህን እንዳየ መውረድ ይጀምራል። እንደወረደም ወዲያውኑ ሰውየው ጋር ሰላም ይባላል። ሁሉ ነገር ጨርሳል? ምንም ነገር የሚያስፈልግ ነገር የለም። ሁሉም ነገር ተዘጋጅቶልሃል። ከዛ በኋላ ሁሉ ነገር ትጨርሳለህ። እያንዳንዱ ነገር ከባድ እንድታደርገው አልፈልግም። ጦርነት እንዳትፈጠር አደራ። ይገባኛል። ቻው፣ ደህና እደር ይልና ወደ አንድ ሆቴል መግባት ይጀምራል። እሱም ወደ መኪናው ይገባና ወዲያውኑ ዞር ይላል። ይህ ሰውዬ እንግዳ የሆነው ለሰፈሩ ወደ ሆቴሉ ይገባና ቦርሳውን አስቀምጦ በረጅሙ እየተነፈሰ ስልኩን አውጥቶ ማውራቱን ይቀጥላል። ካርጎ በመጨረሻ ወደ ከተማው እንደገባ እናገራለሁ እያለ ይለዋል። ነገ ጠዋትም እንጀምራለን መንገድ ይቻላል። እሺ ችግር የለም እስካሁን ምንም ነገር አልተፈጠረም እያለ ስልኩን ይዘጋና ወዲያውኑ ራሱን ለማረጋጋት ይሞክራል። ይህ ሰውዬ። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ይህ አዲስ የመጣው ሰውዬ እንደዚሁ በመጨረሻም እነ አሊ አውቀው ሊይዙት ይችላሉ ወይ? በሌላ በኩልስ እንደዚሁ ኦዛን ወደ ቀልቡ ሊመለስ ይችላል ወይስ እንደዚሁ ሴልቫ ላይ ሌላ ጥቃት ሊፈጽምባት ይችላል ወይ? የታሰረው ቤዳትስ ምን አይነት መረጃ ለፖሊሶቹ ሊናገር ይችላል? እንደዚሁም ሙራት ወደ ቤቱ ተመልሷል። ከአዝራ ጋር ያለውን ግንኙነት እንዴት ነው? ወደ ቀልቡ ተመልሶ ሁለቱም ሊታረቁ ይችላሉ ወይስ ምን ሊፈጠር ይችላል? ያረገዘችው ዴኒስ በመጨረሻ ውሳኔዋ ምንድን ነው? እውነት ልጁን ታስወርዷለች ጨክና ወይስ ለባሏ ነግራ እንደዚሁ ከናን ይህን ሲሰማ ለምን ሊፈጠር ይችላል? እና ሌሎችም በርካታና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።